ውስጥ ሁለትና ሶስት እየሆኑ የሚሰሩ ሲደባደቡ፣ ብቻቸውን ሆነው የሚሰሩ ሸቃሎች ደግሞ እንደዚህ እየሰሩ እየበሰሉ ይብላሉ። ተመልከቱ፣ በድስት የሚጋገር እንጀራ። መዳም ቤት ውስጥ እንጀራ ልጋግር ነበር መጥበሻ የለም የምትሉ በድስት ጋግሮሽ ባገኛችሁት ነገር ማለት ነው ጋግሩ። ይታያል ይታያል ወይ? እንዲሁ እኛ ሀበሾች እኮ ጥሎብን በየርበት ካልተደባደብን አይሆንልንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ሸቃሊት ነኝ ከዋናው ስቱዲዮ ከመዳም ኩሽና። ኡፍ፣ ይህን መዳም የሚል ነገር እንደ መቼም ካፌ የሚወጣው ግን ይወጣል አንድ ቀን ኢንሻአላህ። ውድ ቤተሰቦች የሀገሬ ልጆች እንግዲህ ዛሬ እንጀራ እየጋገርኩ ነው። ተመልከቱ ማለት ነው። ተመልከቱ። ብዙዎቻችሁ እንግዲህ ሸቃሊትን የምታስቧት በቃ ምንም ሙያ የሌላት ዩቱብ ላይ ወጥታ የምትለፈልፍ አንድ ሸቃላ አድርጋችሁ ነው የምታስቧት። በነገራችን ላይ እኔ ነኝ ያልኩ ባለሙያ ነኝ። በዚህ አጋጣሚ ባለትዳር ሆናችሁ እናንተ ሙያ የሌላችሁ ልጆች ካላችሁ ባላችሁንም ቤታችሁንም ከምትፈቱት ባላችሁን ድራችሁ ለእኔ እንደዚህ እያበሰልኩ ላበላላችሁ ሰፍሬ ባህላዚ ይኸው ሙያ ተማሩ። በነገራችን ላይ ሙያ ሲለካ በሸቃሊት ነው ለካ። ተመልከቱ፣ እንዳልኳችሁ የምጋግረው በድስት ነው እና ድስቱ በጣም ረዥም ነው፣ ጎድጓዳ ድስት ስለሆነ ሳዞር አይመቸኝም ማለት ነው፣ አይታየኝም። እና አንዳንዴ እዩት ንብብሮ ይመስላል ማለት ነው። እና ተመልከቱ ተመልከቱ። ቢሆንም አሪፍ ነው። ይህን ስማን አየበት እና እንዲህ አድርጎ ቀርቶ አይን ራሱ የማይወጣለት ስንት አለ። እዩት እስኪ አሁን እችን ሸቃላ ለማድነቅ እንደው ንፉግነት አይሆንም? ኧረ እንደው እጅሽን ለወርቅ ይበለው ይላል ያገሬ ሰው። እጅን ለወርቅ ይበለው። እንደው እጄን ከመዳም ቤት አውጥቶ የመዳምን ባል ሳይሆን ባሌን፣ የመዳምን አባት ሳይሆን አባቴን፣ የሰው እናት ሳይሆን እናቴን፣ የሰው እህት ሳይሆን እህቴን፣ የሰው ባል ሳይሆን ባሌን፣ የሰው ወንድም ሳይሆን ወንድሜን እየጋገርኩ እየሰራ የማበላበትን ቀን ቅርብ ያድርግልኝ። እስኪ ጉሎ አሚን አትሞቱም ማለት ነው። እሺ ሰምታችኋል። እውነቴን ነው የምላችሁ። ጋግሩ ወላሂ ጋግሩ። እሺ እዩት፣ እንዳልኳችሁ በአንዳንድ በኩል ይወፍራል፣ ግን አሪፍ ነው። ወድጄዋለሁ። ጥቁር ስለሆነ ደግሞ በዚያ ላይ። ለማንኛውም በጣም ይቅርታ እንግዲህ ያለ ርዕሴ በጣም ብዙ አወራው። ወደ መጣሁበት ርዕስ ልግባ። ግን ከዚህ ከእንጀራ በላይ ምን ርዕስ አለ? በነገራችን ላይ ከእንጀራ በላይ ምን ርዕስ ይሆናል? ምክንያቱም ለዚህ ብዬ አይደል እንዴ የተሰደድኩት። ይሁን በቃሽ። ውድ ቤተሰቦች ቀደም ሲል መግቢያ ላይ የሰማችሁትን ባባን እንግዲህ ባባም ብዙ ጊዜ እኔ ቪዲዮ ሰርቼበታለሁ። ብዙዎቻችሁን በቲክቶክ መንደር ታውቁታላችሁ ማለት ነው። በነገራችን ላይ አንድ የሚያናደኝ ነገር ቢኖርም በአብዛኛው ግን ለሰራተኛ መልካም ሰው ነው ይሄ ሰውዬ። የሚያናደኝ አንድ ነገር ነው። እሱ ምንድን ነው? በሆነ ባልሆነው ሸቃሎችን እየቀረጸ ወደ ሚዲያ ማምጣቱ ይሄ ነገሩ ያናደኛል። አረ እናንተ ቆይ ቆይ ግን እነግራችኋለሁ። በዚህ አጋጣሚ አንዲት እህቴ ማለት ነው ቅድም comment ላይ እየጻፍሽልኝ ከምርሽ ነው ወይስ እየቀለድሽ ነው? ባካችሁ በቪዲዮ አትውጡ፣ ባካችሁ ፎቶአችሁን አትልቀቁ። ወላሂ ያቺ ብዙ ጊዜ ቻናሌ ስትኮምታታለሁ እና ቅድም ምን አለች መሰላችሁ? መርጅኝ አለችኝ። እኔ ጽፌላት ነበር አልመለሰችልኝም። እሱም ምንድን ነው በፌስቡክ የሆነች ልጅ አለችኝ አለች። እዛ ፎቶ አውርዳ ከሆነ ቪዲዮ ጋር አቀነባበረችብኝ ከብልግና ቪዲዮ ጋር እንትን ፎቶ ጋር አለች። ከዛ የማታዋሪኝ ከሆነ በቪዲዮ አቀነባብርብሻለሁ ብላኝ ግራ ገብቶኛል እያለች ነበር። እና ተደበቁ፣ መደበቅን የመሰለ የለም። በእናንተ ፎቶ በእናንተ ቪዲዮ ማንም እንዲነግድባችሁ አትፍቀዱ። ሆኖ እህት አለምዬ የፈለገችውን ታድርግ፣ ምክንያቱም ቅንብር መሆኑን ሀገር ስለሚያውቀው አትጨነቂ አንቺ። ግን ከቻለች ጽፌልሻለሁ መልሽልኝ ማለት ነው። እና ውድ ቤተሰቦች ፊሊፒኗና ኢትዮጵያዊቱ ሰራተኛ ተጣልተውበት ባባ እነሱን ለማስታረቅ ያደረገው ነገር ደስ ብሎኛል። እኔ ሴቶቹ ቢሆኑ እንዴት ባሽቃበጡ ነበር ማለት ነው። ወላሂ እኔ ብዙ ጊዜ አይቻለሁ፣ ሳውዲም ሰርቻለሁ። ከዚህም ከማቸው ከሴቶቹና ከወንዶቹ እኔ ሁሌም እንደምላችሁ ወንዶቹ በጣም መልካም ናቸው። አንዳንዶች ካልሆኑ በቀር አብዛኞቹ የአረብ ወንዶች ጥሩ ናቸው። አንደኛ እንዲሁ ለሰራተኛ ያዝናሉ፣ ሁለተኛ እንዲሁ ብቻ እነሱ ይሻሉኛል። ሴቶቹ አቃጥለው ሊደፉን ነው መሄጃችን ነው እንጂ አይ እስኪ ይሁን እንግዲህ ምን ይደረጋል። እና ደስ ያለኝ ነገር ምንድን ነው? ሁለታቸውንም በጠረጴዛ ዙሪያ ቁጭ አድርጎ ችግራቸውን ጠየቃቸው። ችግራቸውን ከጠየቀ በኋላ ችግራቸውን ተረዳ። ብዙም ከዚያ ላይ እሱ ጊዜ ማባከን ወይንም ደግሞ ነገሩ ሰፋ እንዲል ስላልፈለገ ተሎ ብለው እንዲታረቁለት ስለፈለገ ተታረቁ እያላቸው ነበር ማለት ነው። በተቻለው አቅም ለትንሿ ምክር ሰጥቷታል። ያላትም ምንድን ነው? ይችኮ በመጀመሪያ አንድ ነው ያለ፣ ትናንትና ለምን መታሻት አለ። እኛ ኢትዮጵያኖች እኮ ችግራችን ይሄ ነው። በቃ በያለበት መደባደብ ማለት ነው። በነገራችን ላይ ተደባደበች ስላችሁ ያለ ጥፋት አደበድባትም። ካልደረሱብን እኛ ሀበሾች አንደርስም። ገብቷቸዋል። እንደዚች ያሉ ትልልቅ አሮጌ ሸቃሎች ተንኮለኞች ናቸው። ለምን ካላችሁ የቤቱ አባወራኛ ካልሆነ ነው የሚሉት፣ በሰው ቤት ማለት ነው። ወይ አይበሉ ወይ አሰሩ ብዙዎች አሉ። አንዳንድ እንዳልኳችሁ ብቻችሁ ሰው እንደዚህ በነፃነት እየሰራችሁ ትበላላችሁ። አንዳንዶች እኮ ወላይ በሰው ቤት አስቤዛ እነሱ ላይጠየቁም ሊጠየቁበትም ይችላሉ። በእርግጥ ግን ደግሞ አግባብ ያለው መመገብ ይሄ ፈርድ ነው ብዬ ነው የማምነው እና ያንን ራሱ እንድታደርጉ የማይፈቅዱላችሁ ብዙ ሰራተኞች አሉ። ስለዚህ አሮይትም እሷ እያለች ያለችው ከአይኔ ክሎሮክስ ጨመረችብኝ ነው። የኛዋ ደግሞ አይ እንደዚህ አይደለም መታ ጸጉሬን ስለያዘችው ነው ብላለች። የኛዋ በእርግጥ ብዙም ቋንቋ አትችልም። ያቺ በደንብ እያወራችሁ ነበር። ያው ካሁን በፊትም የሰራች ትሆናለች ማለት ነው። እና ሆኖም ብቻ ጸጉሬን ይዛኝ ነው ብላለች። ሳትደርስባት አትደርስባትም። ግን ቢሆንም ውድ ሀገሬ ልጆች በተቻለን አቅም ተቻችለን እንስራ። ካልሆነ ደግሞ የሆነ አለመግባባት ነገር ካለ ለአሰሪዎቻችሁ ተናገሩ እንጂ እኔ ተነስታችሁ እንደዚህ ተደባደቡ ብዬ አልመክርም። ወላሂ ሰውየውም እንደሰማችሁት በቻለው አቅም ለመምከር ሞክሯል። እሱም ምንድን ነው ያለው? ይች እኮ የእናትሽ ጓደኛ ትሆናለች፣ እናትሽ ካማምራ እድሜዋ ስንት ነው እያለ እየጠየቃት ነበር። እና ያው የኛዋ ቋንቋ ስለማታውቅ ግራ ገብቷ ግር ብሏታል። እና እሱም ይቺ አሁን እድሜዋ 45 አመቱ ነው፣ 45 አመቷ ነው እና እንደዚህ አይደረግም ነውር ነው እያለ በተቻለው አቅም መከራቸው። እንዳልኳችሁ ሴቶቹ ቢሆኑ እኔ መዳም ብትሆን በእኛማ በተለይ የጠኑ ናቸው። ወላሂ ነገር ለማዋሰድ አንደኞች ናቸው። ትልቂቷን ትንሿን ትልቅ አጭሯን ረዥም ነው የሚያደርጓት እና ሸቃላ ከሸቃላ ሲጣራ ለማሽቃበጥ ማለት ነው። ፎቅ ትሆንና ትደውልና ታሪሽ ወይ ትልና አንዷን ትጠራታለች። ከዛ ትወስድና ስታሾከሽኳ ስታሾከሽኳ ትቆያለች ማለት ነው። ከዛ ደግሞ ድጋሚ ምንም እንዳልተፈጠረ ታደርግና እየተለሳለሰች ደግሞ ሌላኛዋን የተጣላችሁን ደግሞ ትጠራና ታሪሽ ወይ አሁንም እያለች ደግሞ ትለሳለሳለች ማለት ነው። እና ለማስመሰል እንጂ እውነት እነሱ ተጣርቀው በአንድ እንዲሆኑ የማይፈልጉ ብዙዎች አሉ። ሴቶቹ እንዲሁም ምንድን ነው የሚፈልጉት? ሰራተኞቹ አንድ እንዲሆኑ አይፈልጉም፣ እንዲጣሉ ራሱ ይፈልጋሉ። አብዛኞቹ ወላይ ለማስመሰል ነው። ለምንድን ነው የምትጣሉት? አብራችሁ ኑሩ፣ ሁላችሁም ያላችሁ ሰው ቤት ነው ሰው ሀገር ነው የሚሉ እንጂ ከልባቸው አይደለም ማለት ነው። ብቻ በጥቅሉ በተቻላችሁ አቅም አትጣሉ። ከተጣላችሁም ደግሞ ካልተግባባችሁ ያለባችሁን ችግር ላሰሪዎቻችሁ ተናገሩ። በተለይ አሁን ይህ ሰውዬ በጣም ትልቅ ደስ የሚል ሰውዬ፣ ሰራተኞችን ችግር የሚረዳ ሰው ነው እና ውድ የሀገሬ ልጆች አንዳንዴ ሳታስቡት ያላሰባችሁት ነገር ተፈጥሮባችሁ እስር ቤት ልትወረወሩ ትችላላችሁ። ስለዚህ ጥንቃቄ አድርጉ።